ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ የዕለተ ሰኞ ሚያዝያ 10 ቀን የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዳይ ነኝ። ቀዳሚ ወዳደረግነው የሀገር ውስጥ ጉዳዮቻችን አመራን። አገራዊ ምክክሩ አካታችና ግልጽ ሆኖ በሁሉም ኢትዮጵያውያን ዘንድ ቅቡልነት እንዲኖረው በትኩረት መሰራት እንደሚገባ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አሳሰበ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ እንደገለጹት፣ አገራዊ ምክክሩ ለዘመናት ሲንከባለል የመጣውን ችግር በመፍታት የሁሉም ነገር መፍትሄ ይሆናል የሚል ተስፋ ተጥሎበታል ብለዋል። በመሆኑም ሂደቱ ግልጽና አካታች ሆኖ በሁሉም ባለድርሻ አካላት ዘንድ ቅቡልነት እንዲያገኝ መሰራት ይገባል ሲሉ ገልጸዋል። አገራዊ ምክክሩ ገና ጅምር ዝግጅት ላይ ይገኛል ያሉት ዶክተር ራሄል፣ የተጠበቀውን ውጤት እንዲያመጣ ከአሁኑ ጀምሮ ለሁሉም ግልጽ ሆኖ ሁሉም ባለድርሻ አካላት በንቃት የሚሳተፉበት እንዲሆን መሰራት እንዳለበት ገልጸዋል። የምክክሩ ዋና ትኩረት የሀገሪቱን ሰላምና አንድነት ማረጋገጥ ነው ያሉት ሰብሳቢዋ፣ ምክክሩ በሀገሪቱ ላይ የተከሰተውን ጦርነት አብቅቶ ወደ ሰላም የምንመለስበት፣ የትርክትና የአርማ ልዩነቶቻችንን የምንፈታበት የጋራ ታሪክ እንዲኖረንና የጋራ ማንነታችንን በፍቃድና በሰላማዊ አግባብ ተነጋግረን ወደ መፍትሄ እንድንመጣ በሂደቱ ላይ የሚኖረው ግልጽነት ትልቅ ሚና ይጫወታል ብለዋል። የአገራዊ ምክክር ሂደቱ አካታችና ግልጽ መሆን በሕዝቡና በሌሎችም ባለድርሻ አካላት ዘንድ ቅቡልነትና አመኔታ እንዲያገኝ ትልቅ ሚና ስለሚጫወት በትኩረት ሊሰራበት እንደሚገባም ጠቁመዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት እንደ ምክር ቤትም ሆነ ፖለቲካ ፓርቲዎች ለምክክሩ መሳካት የየበኩላቸውን ድርሻ ይወጣሉ ያሉት ሰብሳቢዋ፣ አገራዊ ምክክሩ የኢትዮጵያና የኢትዮጵያውያን ጉዳይ በመሆኑ ግጭቶችን፣ ጦርነትና እርስ በርስ አለመግባባትን ሁሉ እንድንፈታበት መሰረታዊ የሆኑ መሪዎች ሊከበሩ እንደሚገባ አስገንዝበዋል። በአማራ ክልል የ12ኛ ክፍል ብሔራዊ ፈተናን በተመለከተ ለተማሪዎች አዲስ ውሳኔ መተላለፉን የክልሉ ትምህርት ቢሮ አስታወቀ። በአማራ ክልል በ2013 የትምህርት ዘመን 12ኛ ክፍል ብሔራዊ ፈተናን በተመለከተ ለክልሉ ተማሪዎች አዲስ ውሳኔ መተላለፉን የአማራ ክልል ትምህርት ቢሮ አስታውቋል። የ2013 የ12ኛ ክፍል ብሔራዊ ፈተና የወሰዱ ተማሪዎች ውጤት ጉዳይ ከዚህ ቀጥሎ በተገለጹት ሁለት ውሳኔዎች የሚፈጸም ይሆናል ሲል ቢሮው ገልጿል። የመጀመሪያው ውሳኔ ከዚህ በፊት በተላለፈው የመቁረጫ ነጥብ መሰረት ወደ መንግስት ዩኒቨርሲቲዎች መግባት ከቻሉት የክልሉ ተማሪዎች በተጨማሪ 4339 ተማሪዎች በመንግስት ዩኒቨርሲቲዎች ቅበላ የሚያገኙ ይሆናል ተብሏል። እንዲሁም በ2013 የ12ኛ ክፍል ብሔራዊ ፈተና ወስደው ወደ መንግስት ዩኒቨርሲቲዎች የመግቢያ ነጥብ ያላሟሉ የአማራ ክልል ሁሉም ዞኖች ተማሪዎች በ2014 በሚሰጠው የ12ኛ ክፍል ብሔራዊ ፈተና በመደበኛ ተማሪነት መፈተን እንዲችሉ መወሰኑን ቢሮ በማህበራዊ ትስስር ገጹ ባሰፈረው መረጃ አስታውቋል። የክልሉ ትምህርት ቢሮ ከተፈጠረው ችግር አኳያ ውሳኔው ያላረካቸው አካላት ሊኖሩ እንደሚችሉ ይገመታል ያለ ሲሆን፣ የክልሉ ተማሪዎች በመደበኛ ተማሪነት የመፈተን እድሉን በድጋሚ ማግኘታቸውን እንደ ትልቅ አጋጣሚ አድርገው ለውጤታማነት እንዲጠቀሙበት አሳስቧል። በተያያዘ ዜና የትምህርት ሚኒስቴር ዛሬ በሰጠው መግለጫ ከተያዘው ሳምንት መጨረሻ ጀምሮ የ2013 ዓ.ም ብሔራዊ ፈተና ተፈታኞች የዩኒቨርሲቲ ምደባቸውን ማወቅ ይችላሉ ሲል አስታውቋል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽት ዜናዎቻችን አሁንም እንደቀጠሉ ነው። በኢትዮጵያና በጎረቤት ሀገራት መካከል ያለው የነዳጅ ዋጋ ልዩነት ህገወጥ ንግዱን እያባባሰ መሆኑን የኢትዮጵያ ነዳጅ አቅራቢ ድርጅት ገለጸ። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም እንደገለጹት፣ መንግስት የነዳጅ ዋጋን ከጎረቤት ሀገራት የነዳጅ መሸጫ ዋጋ ያለው የተጋነነ ልዩነት ባለማጥበቡ ምክንያት አገር ውስጥ በተሰገሰጉ ህገወጥ ነጋዴዎች አማካኝነት ከሀገር በሚወጡና ህገወጥ ንግዱ ተባብሷል ብሏል። ኢትዮጵያ ነዳጅ አምራች ሀገራት እንኳን በማይሸጡበት ዋጋ ነዳጅ እየሸጠች ነው ያሉት ስራ አስፈጻሚው፣ ዋጋው እስከ እጥፍና ከዚያ በላይ የሚለያይ በመሆኑ ህገወጥ ንግዱን እንዲስፋፋ አድርጎታል ብለዋል። ነዳጅ አምራች ሀገራት ካልሆኑ በስተቀር ሸማች ሀገራት ሙሉ በሙሉ ድጎማ ሳያደርጉ በገዙበት ዋጋ እየሸጡ እንደሆነም አመላክተዋል። ወደ ጎረቤት ሀገራት የሚሄድ የነዳጅ የኮንትሮባንድ ንግድ ስላስቸገረ ዋጋውን ከጎረቤት ሀገራት ጋር እኩል በማድረግ መከላከል እንደሚቻልም ጠቁመዋል። ኬንያና ጅቡቲን ከመሳሰሉት ጎረቤት ሀገራት ጋር እኩል የሆነ የነዳጅ ዋጋ ተመን ቢወጣ የህገወጥ ንግዱ ይቀንሳል ያሉት አቶ ታደሰ በአሁኑ ጊዜ የሚስተዋለው የነዳጅ አቅርቦት እጥረትም ይሻሻላል ሲሉ መክረዋል። የነዳጅ ዋጋ ላይ ሁልጊዜ ድጎማ በማድረግ ብቻ ጫናውን መቀነስ ስለማይቻል ሌሎች አማራጭ መንገዶች ሊፈለጉ ይገባልም ብለዋል። መንግስት ይህንን ተግባራዊ ለማድረግ እንዳቀደና የንግድ ሚኒስቴር የነዳጅ ዋጋ መጨመርን እንደ አንድ አማራጭ ይዞ ስትራቴጂ ቀይሶ እየተንቀሳቀሰ መሆኑን በመልካም እንደሚያዩትም ገልጸዋል። የቅዱስ ላሊበላ ገዳም ካህናትና አገልጋዮችን ለመደገፍ በተዘጋጀው የገቢ ማሰባሰቢያ 8 ሚሊዮን ብር መሰብሰቡ ተገለጸ። ወደ ቅዱስ ላሊበላ ተመልከቱ በሚል ጥሪ የቅዱስ ላሊበላ ገዳም ካህናትና አገልጋዮችን ለመደገፍ በሸራተን አዲስ ሆቴል በተካሄደው የገቢ ማሰባሰቢያ መርሃ ግብር 8 ሚሊዮን ብር ያህል መሰብሰቡ ተገልጿል። በገቢ ማሰባሰቢያ መርሃ ግብሩ ላይ እንደተገለጸው በመንፈሳዊ አገልግሎቱ ኢትዮጵያ ከዘመን ዘመን ሲያሻግር የኖረውና ለሀገሪቱ ከፍተኛ የገቢ ምንጭ ሆኖ ያገለገለው የቅዱስ ላሊበላ ቅርስ ጠባቂዎች በከባድ የመኖር አለመኖር ፈተና ውስጥ ይገኛሉ ተብሏል። በመሆኑም የቅርሱ ጠባቂዎች የሕልውና ጥያቄ በቅርሱ ደህንነት ላይ ተጨማሪ ጫና ፈጥሯል። ብፁዕ አቡነ ኤርሚያስ የሰሜን ወሎ፣ ደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ ዞን ከሚሴ አህጉረ ስብከት ሊቀ ጳጳስ በመርሃ ግብሩ ላይ እንደተናገሩት በረዥም ዕድሜ ሳቢያ እንክብካቤ ለሚያስፈልገው ቅርስ በመንግስት እገዛ ከፈረንሳይ መንግስት ድጋፍ የተገኘ ቢሆንም የቅርሱን ጉዳትና ደህንነት በቅርቡ የሚያውቁትና የሚከታተሉት የቅዱስ ላሊበላ ካህናት ነዋሪዎች ግን አስተዋሽ አላገኙም ብለዋል። ደብሩ ከዚህ የከፋ ሁኔታ ውስጥ ላሉት ካህናት፣ የቅርሱ ጠባቂዎችና ነዋሪዎች ያለውን ጥሪት ቆጥቦና ከ6 ሚሊዮን ብር በላይ ተበድሮ ሕዝቡን ለመመገብ ጥረት ሲያደርግ መቆየቱንም ብፁዕነታቸው አያይዘው ገልጸዋል። በገቢ ማሰባሰቢያ መርሃ ግብሩ ላይ የተገኙት የኢፌዴሪ ባህልና ሚኒስትር ዴኤታ ስለሺ ግርማ በበኩላቸው የሀገር ውስጥና የውጭ ሀገራት ቱሪስቶች ወደ ስፍራው ለጉብኝት ለመሳብ ሰፊ ጥረት ቢደረግም በተለይ በሰሜን ኢትዮጵያ የተካሄደው ጦርነት ትልቅ ጫና ፈጥሯል። ይህም በቅርሱ ዙሪያ ባሉ ነዋሪዎች ሕይወት ላይ ትልቅ ፈተና ሆኗል ብለዋል። የገዳሙ ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በበኩላቸው ከኢትዮጵያውያንና ከዓለም የተረከቡትን አደራና ኃላፊነት ለመወጣት ሲሉ ራሳቸውንና ቤተሰቦቻቸውን ጭምር ሳይሰስቱ አሳልፈው የሰጡት የቅዱስ ላሊበላ ቅርስ ጠባቂዎችን መደገፍ የሁሉም ወገን ድርሻ ሊሆን እንደሚገባ በአባታዊ መልእክታቸው አሳስበዋል። የተባበሩት መንግስታት ድርጅት ኢትዮጵያን ጨምሮ በስድስት ሀገራት ለረሃብ የተጋለጡ ሕፃናትን ለመርዳት 100 ሚሊዮን ዶላር መበጀቱን አስታወቀ። የተባበሩት መንግስታት ድርጅት ባወጣው ሪፖርት መሰረት ኢትዮጵያን ጨምሮ በሶማሊያ፣ ደቡብ ሱዳን፣ ሱዳን፣ ናይጄሪያ፣ ኬንያ እና የመን የሚገኙ በሚሊዮን የሚቆጠሩ ሕፃናትን ለራብ ተጋልጧል ብሏል። በመሆኑም በእነዚህ ሀገራት ለራብ የተጋለጡ ሕፃናትን ለመታደግ 100 ሚሊዮን ዶላር በጀት መልቀቁን አስታውቋል። የተባበሩት መንግስታት ድርጅት ማዕከላዊ የአስቸኳይ ምላሽ ፈንድ እንዳሳወቀው ከሆነ በሰባቱ ሀገራት ባለው ጦርነት ምክንያት ለራብ የተጋለጡ ሕፃናትን መታደግ ያስፈልጋል ብሏል። ከጦርነቱ በተጨማሪ በሰባቱ ሀገራት በተከሰተ ድርቅና የምጣኔ ሀብት ምስቅልቅል ሚሊዮኖች ራሳቸውንና ቤተሰቦቻቸውን መመገብ እንዳልቻሉ ድርጅቱ በሪፖርቱ ገልጿል። በሩሲያና ዩክሬን መካከል የተቀሰቀሰው ጦርነት ተጨማሪ ዜጎችን ለራብ እንደሚያጋልጥ የተባበሩት መንግስታት ድርጅት አስጠንቅቋል። በየመን፣ ደቡብ ሱዳንና ሶማሊያ ያለው የረሃብ ሁኔታ ደረጃ 5 ላይ የሚቀመጥ ነው ያለው ድርጅቱ በታሪክ አስከፊው የህፃናት ሞት ሳይከሰት ድጋፍ ሊደረግላቸው እንደሚገባ ገልጿል። በናይጄሪያ፣ ሱዳን፣ ኬንያ እና ኢትዮጵያ ያለው ሁኔታ በአንጻራዊነት እየተሻለ ቢሆንም በጊዜው ለራብ የተጋለጡት ከወዲሁ ድጋፍ ካላደረግን ተመሳሳይ ጉዳት ሊደርስ እንደሚችል የተባበሩት መንግስታት ድርጅት አስታውቋል። ከየኛ ቴሌቪዥን የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ኢትዮጵያ በዩኔስኮ መዝገብ ላይ እንዲሰፍሩ ጥያቄ ያቀረበችባቸው የአሸንዳና አሸንድዬ ክብረ በዓላት ውድቅ መደረጋቸው ተገለጸ። የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን በዩኔስኮ መዝገብ ላይ ሁለት ቅርሶችን ለማስመዝገብ በሂደት ላይ እንደነበር ይታወሳል። የአሸንዳና አሸንድዬ ክብረ በዓልን በተመለከተ መሟላት የሚያስፈልገው ሰነድ ሁሉ ለዩኔስኮ ተልኮ ይስተካከል በሚል ተመልሶ የነበረ ሲሆን፣ ዳግም የሚያስፈልጉ ሁኔታዎች ተስተካክሎ የተላከ ቢሆንም ዩኔስኮ ያስቀመጣቸውን መስፈርቶች ሙሉ በሙሉ ማሟላት ባለመቻሉ ምክንያት የይመዝገብ ጥያቄ ውድቅ ሆኗል ሲሉ የባለስልጣኑ የቅርስ ጥናትና ምርምር ዳይሬክተር አቶ አንዱዓለም ግርማይ ተናግረዋል። ድርጅቱ ውድቅ ስላደረገበት ሂደት ያቀረባቸው ምክንያቶች ተቀባይነት ያላቸው ናቸው የሚሉት ዳይሬክተሩ፣ አካባቢው አሁንም ላይ የጦርነት ቀጠና ከመሆኑ ጋር ተያይዞ ውሳኔውን ይበልጥ ታማኒ እንዲሆን አድርጎታል ብለዋል። ሁለተኛው ቋሚ ቅርስ በደቡብ ክልል በጌዲዮ የሚገኝ ባህላዊ መልክዓ ምድር ሲሆን በገምጋሚ አካል በኩል መገምገሙን ገልጸዋል። ቅርሱ ጥምር እርሻና ደን ያለው ለአካባቢ ጥበቃ ወሳኝ መሆኑን በመጠቆም በነሐሴ ወር ላይ የዚህን ቅርስ የመመዝገብ ውሳኔ ለመስማት በመጠባበቅ ላይ እንገኛለን ሲሉ ኃላፊው ጨምረው ገልጸዋል። በዚሁ ሂደት ውስጥ በአካባቢው የሚገኙትን ረዥም ዓመታት ያስቆጠሩ መቃብር ስፍራዎችን ለማስመዝገብ እንቅስቃሴዎች መኖራቸውን አቶ አንዱዓለም ግርማይ ጨምረው ተናግረዋል። በጋሞ ዞን ከህገወጥ ነጋዴዎች ጋር ተመሳጥረው በተገኙ 16 የገቢዎች ሰራተኞች ላይ እርምጃ መወሰዱ ተገለጸ። በጋሞ ዞን ባለፉት 9 ወራት ከመደበኛና ከማዘጋጃ ቤታዊ አገልግሎት 1 ቢሊዮን 204 ሚሊዮን 837 ሺህ ብር ገቢ ተሰብስቧል። ገቢው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ371 ሚሊዮን ብር ብልጫ ያሳየ ቢሆንም በተያዘው ዓመት ከተያዘው እቅድ አንጻር አለመሳካቱን የመርማሪው ኃላፊ የሆኑት አቶ ወንድሙ ኩንሳ ተናግረዋል። ለእቅዱ አለመሳካት ተብሎ በምክንያትነት ከተቀመጡት መካከል አንዳንድ ነጋዴዎች በግብይት ወቅት ደረሰኝ አለመስጠታቸው፣ በህብረተሰቡ ዘንድ ደረሰኝ የመጠየቅ ባህል አለመዳበር እና ከህገወጥ ነጋዴ ጋር የሚመሳጠሩ የሴክተሩ ባለሙያዎች መኖራቸው መሆኑን ገልጸዋል። በመሆኑም ከአሰራር ስርዓት ውጪ ግብይት ሲያካሂዱ በተገኙ 37 የደረጃ ሀ ግብር ከፋዮች እያንዳንዳቸው ላይ የ50 ሺህ ብር ቅጣት ተጥሏል ያሉ ሲሆን ከ50 በላይ ነጋዴዎች ላይ ማስጠንቀቂያ ተሰጥተዋል ብለዋል። እንዲሁም በአገልግሎት አሰጣጥ ወቅት የሥነ ምግባር ጉድለት ባሳዩ እና ከነጋዴዎች ጋር ተመሳጥረው በተገኙ 16 ባለሙያዎች ላይ እርምጃ መወሰዱንም ኃላፊው ጨምረው ገልጸዋል። መርማሪው በ2014 በጀት ዓመት 1 ቢሊዮን 627 ሚሊዮን ብር ከመደበኛና ከማዘጋጃ ቤታዊ ገቢ ለመሰብሰብ ያቀደ ሲሆን በቀሪ 3 ወራት የገቢ አማራጮችን በመጠቀም እቅዱን ለማሳካት መርማሪው እንደሚሰራ አቶ ወንድሙ ኩንሳ ጨምረው ተናግረዋል። በገንዘብ ሚኒስትር አህመድ ሺዴ የተመራ ልዑካን ቡድን በዓለም ባንክ ግሩፕ እና የዓለም አቀፍ የገንዘብ ድርጅት ዓመታዊ ስብሰባ ላይ ለመሳተፍ ዋሽንግተን ዲሲ መግባቱ ተገልጿል። አምባሳደር ፍጹም አረጋ ለልዑካን ቡድኑ አቀባበል እንዳደረጉላቸው በትዊተር ገጻቸው ላይ ባሰፈሩት መረጃ ገልጸዋል። ልዑካን ቡድኑ በስብሰባው ወቅት ለሚኖረው የሁለትዮሽ የባለብዙ መድረክ ምክክሮች የሚያደርገውን ዝግጅት ማጠናቀቁን አመላክተዋል። ዓመታዊ የዓለም ባንክ ግሩፕ እና የዓለም አቀፍ የገንዘብ ድርጅት በምህጻረ ቃሉ አይኤምኤፍ ስብሰባ ችግሮችን የመቋቋም አቅም ላይ መዋለ ንዋይን ማፍሰስ፣ ተገማች ያልሆኑ ክስተቶችን መቆጣጠር፣ አገራት ወደፊት አረንጓዴና ይበልጥ ሁሉን አቀፍ እንዲሆኑ መርዳት በሚል መሪ ሀሳብ ከዛሬ ጀምሮ ለተከታታይ 7 ቀናት ይካሄዳል ተብሏል። ነገ በሚኖረው የስብሰባ መርሃ ግብር የዓለም ባንክ ግሩፕ ፕሬዝዳንት ዴቪድ ማልፓስ እና የዓለም አቀፉ የገንዘብ ድርጅት ማኔጂንግ ዳይሬክተር ክሪስታሊና ጂዮርጂዮቫ ድንገተኛ ያልተገመቱ ክስተቶች ላይ ዓለም አቀፍ ምላሽ አሰጣጥ በተመለከተ ንግግር ያደርጋሉ ተብሎም ይጠበቃል። ዓመታዊ ስብሰባው የአካል ተሳትፎና የበይነ መረብ አማራጮችን በማቀላቀል እንደሚካሄድ ተገልጿል። የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ የሰዓቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወዳገኘናቸው ዜናዎቻችን ተሸጋገርን። በደቡብ አፍሪካ በተከሰተ የጎርፍ አደጋ የሟቾቹ ቁጥር ከ400 በላይ መድረሱ ተገለጸ። ከጥቂት ቀናት በፊት በደቡብ አፍሪካ በተከሰተ የጎርፍ አደጋ ሕይወታቸውን ያጡ ሰዎች ቁጥር 443 መድረሱ ታውቋል።
በደቡብ አፍሪካ ኳዙሉና ናታል ግዛት ከጥቂት ቀናት በፊት በጣለው ከባድ ዝናብ ምክንያት የተከሰተውን የጎርፍና የአፈር መደርመስ አደጋን ተከትሎ ሁለት የፖሊስ አደጋ ጊዜ ሰራተኞችን ጨምሮ የሞቱት ሰዎች ቁጥር 443 የደረሰ ሲሆን በአደጋው ምክንያት እስካሁን የጠፉ 63 ሰዎችም እየተፈለጉ ናቸው ተብሏል። በተጨማሪም በጎርፍ አደጋው በርካታ ሆስፒታሎችና ከ500 በላይ ትምህርት ቤቶች መውደማቸው ተመልክቷል። ከዓለም አየር ንብረት ቀውስ ጋር በተያያዘ የአካባቢ ሙቀት እየጨመረ በመምጣቱ ጎርፍና ሌሎች መሰል ከባድ የአየር ሁኔታ ክስተቶች በከፍተኛ ሁኔታና በተደጋጋሚ እየተፈጠሩ በመሆናቸው የቅድመ ጥንቃቄ እርምጃ ሊወሰድ ይገባል ሲሉ የዘርፉ ምሁራን ማስጠንቀቃቸውን ቲአርቲ ዘግቧል። በመጨረሻም ዜና ፓኪስታን። ፓኪስታን በአፍጋኒስታን በፈጸመችው የአየር ጥቃት ቢያንስ የ47 ሰዎች ሕይወት ማለፉ ተገለጸ። በምስራቃዊ አፍጋኒስታን ሆስትና ኩናር በተባሉ ግዛቶች የፓኪስታን ወታደራዊ ኃይል ቅዳሜ ዕለት በወሰደው የአየር ጥቃት ቢያንስ 47 ሰዎች መገደላቸውን የካቡል የመንግስት ባለስልጣን ተናግረዋል። በክዎስት ግዛት የመረጃና ባህል ዳይሬክተር ሻቢር አህመድ ኦስማኒ እንደተናገሩት 41 ንጹሐኖች በተለይም ሴቶችና ሕፃናት ሲገደሉ 21 ሰዎች ደግሞ ክፉኛ ቆስለዋል ብለዋል። ሌሎች ሁለት ባለስልጣናት በበኩላቸው የሟቾችን ቁጥር በኩናር ግዛት የተገደሉትን ስድስት ሰዎች ጨምሮ ቢያንስ ፓኪስታን በአፍጋኒስታን በፈጸመችው ወታደራዊ ጥቃት 47 ሰዎች መገደላቸውን ተናግረዋል። የአፍጋኒስታን ግዙፍ የዜና ምንጭ የሆነው ቶሊ ኒውስ በአየር ጥቃቱ የተገደሉ ሕፃናትን የአስክሬን ምስሎችን አጋርቷል ተብሏል። በመቶዎች የሚቆጠሩ የሆስት ነዋሪዎች ጸረ ፓኪስታን መፈክሮችን በማሰማት የኢስላማባድ መንግስትን አውግዘዋል። የፓኪስታን ጦር በጥቃቱ ዙሪያ አስተያየት ከመስጠት ተቆጥቧል ነው የተባለው። ነገር ግን በትናንትናው ዕለት በኢስላማባድ የሚገኙ የውጭ ጉዳይ ሚኒስተር በፓኪስታን ላይ ጥቃት በሚሰነዝሩ የታሊባን ታጣቂዎች ላይ ከባድ እርምጃ እንዲወስዱ አሳስበዋል። ባለፈው ዓመት ታሊባን ስልጣን ከተቆጣጠረ በኋላ በፓኪስታን እና በአፍጋኒስታን መካከል ያለው የድንበር ውዝግብ ጨምሯል ነው የተባለው። ከአፍጋኒስታን መነሻቸውን ያደረጉ ታጣቂዎች በፓኪስታን ጥቃት እየፈጸሙ ነው ሲል የኢስላማባድ መንግስት ከሷል። የፓኪስታን አዲሱ ጠቅላይ ሚኒስትር ሼህባዝ ሻሪፍ እንደ ቀድሞው የሀገሪቱ ጠቅላይ ሚኒስትር ኢምራን ካን ከአፍጋኒስታን ታሊባን ጋር ተባብረው ይሰራሉ ወይንስ ጀርባቸውን ይሰጣሉ የሚለውን ለማወቅ አልተቻለም ሲል አልጀዚራ በዘገባው አስነብበዋል። የተከበራችሁ የእኛ ቴሌቪዥን ተመልካቾች፣ የሰዓቱ ዜናዎቻችን እነዚህን ይመስሉ ነበር። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቻችን በዚሁ አበቁ። ከዜናዎቹ ጋር ማርቆስ ጎዴቦ ነበርኩ።